እኛ የምንፈልገው ነገ ይቺ ልጅ አንድ ነገር ብትሆን እንዳይቆጭን ከማለት አንጻር እንጂ ሌላ ምንም purpose የለንም። አንቺንም ለመጉዳት አይደለም። እሺ ማሪ፣ ይሄ ዋዛን አለ። ይሄ ማለት ሀቅ ነው የምናወራው ነገር። So mute ሽን አንቺ።
እኔ አንድ ነገር ልንገርሽ፣ ይሄ ቪዲዮ ምናምን የምለው እሷን ሊያስፈራሩት ይችላል። ግን እኔ ለብዛዩ ለስራ የሰጠሁት ፎቶና ቤቴ የኔ ስለሆነ እኔ ለዛ ነገር ይቅርታ ጠይቃለሁ። ግን ከእሷ ጋር ልጆች ስለተጣሉ ለዛ ቪዲዮ ሊያስፈራሯት ምናምን ድጋሚ ደግሞ እሷና እኔም ሊያጣሉ ፈልጎም ይሆናል እና እኔ ይቅርታ ጠይቃታለሁ።
ጎበዝ። አዎ፣ አሁን አንቺ ቪዲዮ የለም እነሱ አውቀው ለማስፈራራት ነው ማለት ነው። ትክክል። እሺ፣ ይህንን እንጠቀምበት። ግን አሁን ልንገርሽ ቤትዬ፣ ለምሳሌ የቁሙ ፎቶ እሺ፣ ብዙአየሁ አንሺ ብሎሽ አንስተሽ የስራ ፎቶ ነው እንበል። ይሄንኛውን ፎቶ ከአንቺ ስልክ ላይ ወደ ሌላ ሰው የሰጠሽው አለ ወይስ ደግሞ ስልክሽን ያየ የተጠቀመበት የወሰደ ሰው አለ? ማሬዋ አስታውሺ።
እኔ ሳሪ፣ እኔ ከጓደኞቼ ጋር ሲሆን ሲጀመር ቶሎ pattern ም ግልጽ ነኝ ማለት ነው። ከዛ እነሱ ልጆች ሊወስዱም ይችላሉ ምናምን ነገር እኔ በዛ እርግጠኛ አይደለሁም። ሳሪ ትሻል።
አዎ ገባኝ። ግን ያኔ አንቺ ፎቶውን አንስተሽው ተቀምጦ ሌሎቹ ወስደውት ፖስተውት ሊሆን ይችላል። ምክንያቱም እንዳልሽው አሁን ለምሳሌ እኔ ጓደኛ አለኝ፣ pattern ኤን ወይ ከሌለ ወይ ደግሞ ስለሚያውቁ ወስደውም ሊሆን ይችላል። I know፣ እረዳሻለሁ። ግን አንቺ ፎቶው ግን አንቺ ቦታ ላይ አለ አይደል ማሪ? አንቺ ጋለሪ ላይ አለ። ከዛ ወስደውብሽ ሊሆን ይችላል። አሁንም በደንብ አስታውሺ ማሪ፣ ወደኋላ ተመለሺ። ምክንያቱም ለምን መሰለሽ አንቺ
ሳሪ፣ ምንድን ነው መንገድ የምታመቻች? ለጭራሽ ሌላ ሰው ወስዶብሽ ነው ያሉት ሁለቱ ናቸው።
መሲ አይደለም፣ እሷ የምትለው እኮ ስልኳ ላይ ተነስቷል ፎቶ፣ ነገር ግን ከስልኳ ላይ ወስደው ሌላ ሰው ሰታ ይሆናል፣ ሌላ ሰው ወስዶባት ይሆናል ነው ማሪዋ። መሲ አዳምጫት ልጅቷን። ቤቲ እኮ አሁን እኮ ከስልኩ ላይ አንስታለች፣ ፎቶውን አንስታለች፣ አመነች። ነገር ግን ጓደኞቿ ወስደው ይሆናል ነው የቤቲ፣ ገባሽ? ስለዚህ ጓደኞች አሏት፣ ገባሽ መሲ? እነዛ ጓደኞች ደግሞ ወስደው እንደተባለው ለእነዚህ ሰዎች ሰጥተው ነው ማለት ነው። እንደዚህ ነው እንጂ አሁን ቤቲ ትክክል እሷ አላላደረገችውም። አሁን የምትለው ገብቶሻል። ቪዲዮ የለም እሷን ለማስፈራራት ነው አለች። አየሽ፣ ቪዲዮ እኮ የለም ቤቲ ለማስፈራራት ነው።
ይኸው አንዱ ተራጋጭ እዛ የነበረው እዚህ ያለ፣ ለምሳሌ እዛ ቪዲዮ ላይ ያለ
አንድ አስገቢ ልጁን ማለት ነው። እዚህ ጠይቁት በምን ምክንያት ቪዲዮ ካለም ለሱ ቪዲዮ ሰጥቼ ከሆነ በሌላ ሰውም ያ ቪዲዮ ተቀብሎ ከሆነ ከኔ ስልክ ከኔ እጅ ልጁ እጅ ላይ ካለ ይግባና ይጠየቅ። ግን እኔ ቪዲዮ የሚሉትን ነገር እርግጠኛ አይደለም። ሲጀመር ቪዲዮ በኔ ስልክ ላይም የለም። ፍቅሩ ራሱ
ፎቶ ግን አለ አይደል? ቤዝዬ?
አዎ መሲ፣ አዎ ውዴ፣ አዎ የኔ ቆንጆ፣ አዎ። ይኸውልሽ አሁን ቤቲ እኮ ትክክል ናት አባባሏ፣ ገብቶሻል። ቪዲዮ የሚባል አልቀረጽኩም ለማስፈራሪያ ነው። ነገር ግን ስልኬን ጓደኞቼ ይወስዱታል፣ ምናልባት ከኔ ስልክ ላይ ወስደው ሊሆን ይችላል አለችሽ። ስለዚህ አሁን ደግሞ ምን መሰለሽ ከቤቲ ወደዛ እንወጣና ወደ ጓደኞቿ እንሄዳለን። ለምን እሷን ብቻ እናስጨንቃታለን? Guys በጣም ጥሩ። ግን ቤቲ ፎቶ ተነስቷል።
ድርጊት ያደረጉ ሰዎች ኢማራት ውስጥ ናቸው።
Of course የራሷ ጓደኞች እኮ ናቸው ማሪ። ስልኳን ታዲያ ኢማራት የሆኑ ናቸው እንጂ ማን ይነካዋል? ጎበዝ ቤቲ፣ የራስሽን ነፃ አውጪ ማሪ። ከዚህ ማህበረሰብ ከዚህ ችግር ነፃ አውጪ ማሪዋ፣ ጎብዢ። ምክንያቱም አንቺ ሰርተሽ አዳሪ ነሽ፣ ቤተሰብ አለሽ። ለምን ችግር ውስጥ ትበጠበጫለሽ በማታውቂው ነገር? ጎበዝ።
ለአንድ ቀንስ ቢሆን ለምን ችግር ውስጥ ትገቢያለሽ?
ለምን ብላ? አዎ መዲና mute አንሺ ማሪ፣ mute አንሺና አንቺም የምታውቂውን ሀቅ ተናገሪ ማርያምን።
መዲማ ደከማት እኮ፣ እኔማ ሸንኮራ እየበላው እኮ ነው ሳሪ።
አዎ ማሪ እንደዚህ ካልሆነ አይፈታም ነገሩ።
መዲ ግን እኔ ከስርሽ ነው ያለሁት። ለጥ ብለሽ አትተኚ፣ እንዳትተኚ ትከብጅኛለሽ።
ኦዚ አልደረስኩብሽም።
Okay፣ ለካ ቡዜ መሀል ላይ ያለሽ።
ቡዜ አለ በመሀላችን።
እሺ።
ፍቅር ወዟ ተመለሰ። አንቺ በስመ አብ ታሜ ሲመጣ ፈገግ አለች። እኛ አላስደሰትንሽም ነበር ፍቅር።
ቤትዬ፣ ቤቲ ቀጥይ ማሬዋ። መዲ ጋ አሁን ስታወሩ ነበር። መዲ ምናልባት አንቺ የምታውቂው ይኸውልሽ፣ መዲ አዳምጪኝ። ይችም ያችም ጓደኛሽ ናት። ሁለቱም እንዲጎዱ አትፈልጊም። ቤቲ ደግሞ የበለጠ ትጎዳለች። ገባሽ? ምክንያቱም አንድ ሰው አንድ ቀን ራሱ lose ማድረግ ቀላል አይደለም። እዚህ ወጥቶ ህዝብ ማየት እንደዚህ መበጣበጥ በራሱ ተገቢ አይደለም። ስለዚህ ምናልባት አሁንም ቤቲ እንዳለችው ስልኳን ወስዶ ለልጆቹ ሰጥቶ ከሆነ ስልኳን ወስዶ ጓደኞቿ ለምቀኝነቱ ለመጥፎ ነገር የዝችን የፍቅር ነገር ተጠቅመውበት ከሆነ እኛ ከነሱ ጋር እንትን እንበል። ምክንያቱም ቤቲ በጣም ብዙ ሰዓት አስጨነቅናት፣ ግን አሁን እሷ ትክክል ናት። አሁን እሷም እኮ ሀቅ አላት። እኔ አላኩም ለልጁ ነው ያለችው። ግን ከስልኳ ላይ ተወስዶ የላከ ሰው አለ። ያ ማለት ደግሞ ጓደኛሽን ለምሳሌ አንቺ ታምኛለሽ፣ ትሰጫለሽ ስልክሽን somebody እንደዛ ሊሆን ይችላል። ስለዚህ ይህንን ነገር ደግሞ ገባሽ ቤቲ ብቻ ለምን ትጨነቃለች? ስለዚህ ቤቲ አንቺ በእርጋታ ይህንን ነገር መልሽልን። ከዛ በኋላ እናንተ ይቅርታ ትጠያየቃላችሁ። እሺ ማሪ፣ ወደ ሌላ እንሄዳለን። አታስቢ።
እኔ እንዳወራ ነው ሳርዬ?
አዎ አውሪ ማሪ አውሪ።
አንቺ ሳሪሻም እኔ እንጃ ወላሂ እኔ ስልኳን ያው ለሰው ትሰጣለች ምናምን እሱን አላቅም። እኔ ጋ በአካል የተገናኘ ነው ቅርብ ጊዜ ነው። እኔ ጋር መታ ነበር። አላይን ስራ የለም ብላ ወደ ዱባይ መታ እኔ ጋር ነበረች። አሁን ደግሞ ወደ አላይን ስራ ስላገኘች ወደ አላይን ተመልሳለች ማለት ነው። እና አላይን በነበረችበት ሰዓት ላይ ያው ብዙ ጓደኞች አሏት። ፍቅር ብቻ አይደለችም፣ ከሷ ውጭ ብዙ ጓደኞች አሏት። ከነዛ ጓደኞች ስልኳን ለማን እንደምትሰጥ እሷ ወደኋላ ብላ ማሰብ መቻል አለባት። አሁን እሷ ስልክ ላይ የተነሳው ፎቶ ቤቷ ከሆነ ያን ፎቶ ሲነሳ ማንም ሰው አልነበረም ከተባለ ስልኳን ለሰው ሰጥታ ወይ ተወስዶ ነው ወይ በቃ በራሷን በኩልም የሆነ አንዳንድ ጊዜ እኮ እንደዚህ አይነት ነገር ይመጣል ብለሽ ሳታስቢ ለቀልድም የምትልኪው ነገር አለ። እኔ ብያታለሁ ለራሷ just እያወራችሁ ፍቅር እኮ እቺ ናት ብለሽ ልከሽም ሊሆን ይችላል አስታውሺ ብያታለሁ። ምክንያቱም እንደዛ ልታደርጊ ትችያለሽ፣ አጋጣሚ አይታወቅም። እኔ አሁን ከዚህም በፊት እንደዚህ ይመጣል ባላልኩት process አስጨርሼ ያመጣው ሰው ነው። ባለፈው መሲ አይታለች ሀቢባ ቤት እኔ የተከሰስኩትኝ ማለት ነው። እንደዚህ ይመጣል በቃ በችለኝ ችላ ብዬ ዝም ብዬ ባሳለፍኩት ማለት ነው። ገባሽ? እና የሆነ time ላይ እንደዚህ አድርገሽ ከሆነ አስቢ፣ ወደኋላ ተመልሰሽ አስቢ ብያታለሁ። ምክንያቱም እኔ ለማንም ማገዝ አልፈልግም ሀቢባ ወላሂ ሳርዬ ለማንም፣ ምክንያቱም ሁለታቸውም ለእኔ እህቶቼ ናቸው። እዚህ ነው ያወቅኳቸው ሁለታቸው ነው ማለት ነው። ስለዚህ ይሄንን ነገር ወደኋላ ብለሽ አስቢ። ስልክሽን ለሰው ሰተሽም ከሆነ ወይም ከአንቺ ስልክ ዝም ብሎ ወስዶም ከሆኑ ወይም የሆነ ስለ የሰው ልጅ ይጣላል።
ወስደው ከሆነ ትክክል
ሲጣላ የሰው ልጅ ሰይጣን ያሳቱ ምን እንደምታደርጊ አታውቂም ከሰው ልትበቀይ ስትፈልጊ። ስለዚህ ያንንም ወደኋላ ብለሽ አስቢ ብያታለሁ። ያንን ነው እየነገርኳት ያለሁ። አስቢ፣ ወደኋላ ተመለሺ።
Okay፣ ቀላል ነገር ነው እኮ። እንደዛም ደግሞ ከሄድን ፍቅር አንቺንና እሷን የሚያውቅ ሰው በመካከላችሁ አለ? የቤቲ ጓደኛ ወይ የፍቅር ጓደኛ አለ? ቀላል ነው። በመጣች ቤቲ በምትሄድበት መንገድ እኛም የሆነ step እንሄዳለን። ቤቲ ሁለታችሁ ፍቅር mute ሽን ክፈቺ።
ፍቅር ክፈቺ ደግሞ።
አንቺንም ቤቲንም የሚያውቅ ሰው አለ ጓደኛ?
በዚህ ስልክ ልግባ፣ ባትሪ እየዘጋብኝ ነው። Sorry።
እሺ ግቢ።
አንቺ ደግሞ የማራት እየኖርሽ ባትሪ ሊዘጋብኝ ናት። ቻርጅ ሰኪ።
ከቅድሙ ራሱ sorry፣ ይቅርታ።
ማን በሚል?
ይኸው አንድ ቁጥር አስገቢኝ። እኔ ልውጣ በዚህ።
ውጭ በሱ። እሺ፣ ጎበዝ መሲ ጠይቂ ማሪው። አዎ እኛ
ቤቲ አንቺንና ፍቅርን የሚያውቃችሁ ሰው ማን ነው? እባክሽን። ሸንኮራውም ጠፋ እኮ ከእጄ ላይ እ
መዲ ቀላል ማን ይቅርታ ጣምተመየዋ ይቅርታ ሲሰከመየ።
ትክክል ቤኪ፣ እግዚአብሔር ነው።
ይቅርታ ብትጠይቂ እኮ በቃ አለቀ። ሁላችንም እንተኛለን።
አይደለም መሲ፣ እንዴት ነው የሰው ስምን እንዴት mention አደርጋለሁ? እኔ እርግጠኛ አይደለም።
No, ጓደኛችሁ ማን ነበር? አንቺንም እሷንም እስከ ስልክ መፈታ። አሁን ለምሳሌ እኔ ታሜ ቢመጣ ወይ ሳሪ እኔ ቤት ብትመጣ ስለምንቀራረብ ምናምን ስልክ ልንለዋወጥ እንችላለን። ማለት ስልክ ጋለሪም ላይ እችላለሁ። አሁን ወይ ሳሪን ወይ ታሜን ችግር የለም ወይ የፎን ገባሽ? እኔ እያልኩሽ ያለሁትኝ አንቺንና ፍቅርን የሚያውቃችሁ ሰው ማን ነው? ሁለታችሁን አሁን መዲ አንቺን ትቀርብሻለች አይደል? ልክ እንደ መዲ የሚቀርባችሁ ሰው ሁለታችሁን ነበር። መዲ ናት፣ ንገሩን። መዲም ከሆነች እንደ ግራ አጋባችሁን እኮ ማይመስል ነገር። በቃ ቤቲ አንቺ ነሽ የላክሽው። ለምን እምናታረጊም? አትገደ፣ አትቆረጭ፣ አትፈለጭ። ይሄ ሰው ትንሽ ቀን በ comment ቢሄድብሽ ነው። በቃ እመኚ፣ ራስሽ ነሽ እንዴ። ለምንድን ነው ሽሩሩ የምንባባለው? እጭ።
ቤትዬ ራስሽን ነፃ አውጪ ማሪዋ፣ ማርያምን ራስሽን ነፃ አውጪ። ጎበዝ፣ እንደ የሚጠቅምሽ እሱ ነው። እኔ ለከሌ ልኬ ነበረ፣ እከሌ ግን ለከሌ ስጥ አላቅም፣ ግን ለከሌ ሰጥቼ ነበር ልኬ ነበር በይና ማርያምን ነው የምልሽ። በጣም ራስሽን ነፃ አውጪ።
ሳሪ፣ እኔ እኮ መጀመሪያም ብያለሁ፣ ፎቶ ከኔ ቤት ስለወጣ የቡዜ ጋም የላኩትም እኔ ቤት ስለሆነ እኔ ይቅርታ ጠይቄ ልውረድ አልኳት እኮ።
አዎ፣ የቡዜ ብቻ ሳይሆን ይህንኛውን ፎቶ ቤትዬ፣ የቡዜማ የስራ ፎቶ ነው። እሱ እኮ ተነጋገራችሁ፣ እሱም ነግሮናል። ይሄንኛውን ፎቶ ነው ያለው።
ይሄንኛው ፎቶ ማን እንደወሰደኝ እኔ እርግጠኛ አይደለሁም እኮ። የኔን ስልክ ባተሪን ስለሚያውቁኝ እኔ እከሌ ወስዳለች ብዬ የሰው ስም mention ማድረግ አልችልም። ሰው
አይ ነው፣ የሰው ስም mention ማድረግ አልቻልሽም። ግን ቤትዬ ቅድም አንቺ እንዳላነሳሽ ነበር ስትነግሪኝ የነበረው። ነገር ግን ፎቶ ተነስቷል አይደል? በአንቺ ስልክ ቤቲ፣ እመኝ። ምክንያቱም ምንም ምንም ከዚህ ውጭ ምንም አማራጭ የለሽም። ገባሽ?
አሁን ሳሪ፣ አሁንም እኔ ማለት የምፈልገው
እንደ ዳዊት እየደጋገመች ትመናለች።
ለምሳሌ የኔ ፎቶ እዛ ከተገኘ አሁን በተላከበት እኮ ሰው ልጆቹ እኮ እየሳደቡ የዋሉት እኮ እኔ ጋር የላከቸው ፎቶ አለ እኮ እዛ ጋር። ይሄስ ፎቶስ ከየት ወጣ? ከየት ነው የሄደው? ይሄን ፎቶ የላከ ሰው ነው ያን ፎቶ ነው የላከው። ይሄ ስለሆነ ግልጽ፣ አዎ ከኔ ቦታ ነው የሄደው፣ ይቅርታ አጥፍቻለሁ። ከኔ ስልክ ነው የሄደው፣ ይቅርታ አጥፍቻለሁ።
ብዙ ቅድም እኮ እሷ ከነጭራሹን ፎቶ አላነሳሁም ነበር ያለችው። ገብቶሃል? አላነሳሁም፣ never ever ከአንተ ፎቶ ውጭ አላነሳሁም ስትል ነበር። አየህ፣ በመነጋገር አሁን ፎቶ ማንሳቷን አመነች።
በቃ ይኸውልሽ ቤቲ፣ በአጭሩ ማለት ነው አንቺ ፎቶውን አንስተሸዋል። አንቺ ቤት ነው የተነሳው። አንቺ እና እሷ ብቻ ነበራችሁ። ከዛ በኋላ ደግሞ ቡዜ አንዴ mute አድርገው። ከዛ በኋላ ደግሞ ማለት ነው ፎቶውን አንስተሻታል፣ ግን በቃ ለተንኮል አስበሽም ላይሆን ይችላል፣ ለሆነ ሰው ላክሽ። ከዛ በኋላ እነሱ ተቀባብለውም ሆነ ምንም ሆነ እነዚህ ሰዎች እጅ ደረሰ።
ትክክል። በቃ
ወይ ባጭሩ እንደዚህ ግልጽ አድርጋችሁ ይቅርታ መገላገል
በቃ።
አለበለዚያ ግን ይሄ ቢቆረጥ ቢቆረጥ የማይቆረጥ ገመድ ይዘን ስንንጓተት ልናድር ነው።
አዎ፣ አይ አንጓተትም ከዚህ በኋላ የቤቲ
ዛሬ ዘመን ስለሆነ አሁን እሷ እንደዚህ ይፋ አድርጋ አላወጣችም እንጂ ዳር ዳሩን እያለች ነው አይደል? እሷ አሁን ግልጹን ተናግራ ፎቶውን እኔ አንስቻለሁ ልክ ያለው ሌላ የራቁት ቪዲዮ ምንም የለም ብላ ልጅቷን እንዳያሸማቅቋት በግልጽ ነግራ ይቅርታ ብትጠይቅ የሚያልቅ ነገር ነው።
እኮ ቤክዬ፣ እኛም እኮ እየጠየቅን ያለ ነው። የኔና የመሲ አጠያየቅ አንድ አይነት አይሆንም። ምክንያቱም ሁላችንም የተለያየ ተፈጥሮ አለን። አንድ ሰው ደግሞ ስትመረምር ያኒ የተለያየ መርማሪ አለ ማለት መርማሪ ሆነ በራስ የተለየ የምገባበታል። እኔ ደግሞ እኔ እሷን የምጠይቅበት በራሴ purpose ነው የምጠይቃት። ቅድም ምንድን ነው ያለችው? ምንም ፎቶ አላነሳሁም አለችህ። በቃ እንደውም ጭራሽም እኔ አላነሳኋትም አለችህ። አሁን ግን ምን አለች? አዎ አንስቻለሁ፣ ግን ለማን እንደላኩኝ mention ማድረግ አልፈልግም ወይም ደግሞ አላቅም አለች። ቀስ ብላ ደግሞ
በቃ ስለዚህ እኮ ሳሪ፣ ይሄ ደግሞ ከሆነ እኮ ቁርጥ ያለ በቃ ሀሞታችንን ቁርጥ የሚያደርግ ቤቲ ናት ፎቶን ያነሳችው፣ ቤቲ ናት ለነሱም የላከችው፣ ጥፋተኛ ቤቲ ናት። ቤቲ እነዛኞቹን ታስቆም። ቤቲ ግን ከዚች ልጅ ላይ ውረጂ፣ አጠገቧ አትድረሺ፣ ቪዲዮ አለ እያሉ አንቺን የሚያውቁሽ ልጆች አያስፈራሯት። ከዚህ ነገር ተቆጠቢ ነው እያልንሽ ያለ ነው። አንቺ እነዛ ልጆች የዚች ልጅ ህይወት እስቲ እች ልጅ ሚዲያ ባይኖር እኮ ሳሪ እራሷን ብታጠፋስ፣ ራቁት ቪዲዮ አለ እያሉ እንደዛ እያለቀሰች የሆነ ነገርስ ብትሆን ገባሽ? ያውም አሁን ስንት አራት filter አምስት filter ከቀየረች በኋላ ነው ያመነችልን። አምስተኛ filter ኡ ላይ ነው ያመነችልን። እንደዛ ሁላ ስንለምናት ስልለምናት ማለት ነው አላመነችም ነበረ፣ አላመነችም እንዴ። በቃ ቤቲ ነሽ ያነሳሻት። ምንም ማንንም mention ማድረግ ራሱ አይጠበቅብሽም። ፎቶን ያነሳሽው አንቺ ነሽ። ጸቧ ከአንቺ ጋር ነው፣ ጸቧ ከአንቺ ጋር ነው የተጣላችሁ። ከዛ ደቡብ አፍሪካ ባሉ ልጆች አስረገጥሻት። ነጯችናት ቤቲ። ይቅርታ ጠይቂያት። ነገ ተገናኝታችሁ ምሳ ተገባበዙ። የምሳውን ፎቶ ላኪላቸው። በቃ ይሄ ነገር
አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። አንድ ቀንም ቢሆን መልካም ቀንን አሳልፋችኋል።
በቃ ይሄ ነገር ያጋጥማል፣ እንለፍሽ፣ ያንን ነገር አድርጊ። ይሄ ነገር እንዳይደገም ግን ትምህርት ይሁናችሁ ለሌላ ቀን እንጂ ለጓደኛ ልኬ ፎቶዬን እንደዚህ አድርጎ እከሌ ልኮብኝ ለምን ሌላ ሰው ይጠቆማል ነው። በንዴት ለምሳሌ ብርጅስቶን የምትባል ሌላ አለች፣ እሷ ናት ከስልኬ ላይ የወሰደችው ብትል እኮ ልታምኗት ነው። ወይ ደግሞ ብርጅስቶን የምትባል ትምጣ ልትሉ ነው። ወይ ደግሞ ካሰች የምትባል አለች ካላችሁ ካሰች no ነጭ ነጩ ስንነጋገር ወይዘሮ ቤተልሔም ናቸው ይህንን ያደረጉት እንደ
ኧረ ወይዘሪት በሚለው አስተካኪ። ደግሞ አታወዛግቢን። አንድ ወይዘሮ አንድ ወይዘሪት አንዱ ቦታ ላይ ቁሚ።
በሁለቱም ይሆናል፣ ችግር የለውም። ታሜም ከእንቅልፉ እንትን ብሎ ሰው ይክበድሽ እንዴ! በቃ እኛ ሰገጤ አታርጊን። ይሄን ያክል ሰዓት እግዚአብሔርን ይደብራል።
ቤቲ ተናገሪ ማሪ፣ mute ሽን አንሺና ተናገሪ።
በቃ ቤቲ ቆም ብለሽ ይቅርታ ብለሽ ነገሩን ላሽ በይው በቃ።
መሲ
ወይ
ይኸውልሽ አሁን ቤቲ እኮ አሁንም ቢሆን ፎቶ እንዳነሳች አምናለች አይደለ? ተሰርቆም ሄደ ራሷም ላከች፣ በቃ ልካለች። ይቅርታ ጠይቃ ትውጣ። በዚህ እንጨርስ። አሁንም ሌላ ሰው ለሌላ ሰውም mention ሲደረግ መምጣቱ አይቀርም። እዚሁ ልናድር ነው።
በቃ ይቅርታ ጠይቂ ቤቲ። ፎቶን ያነሳሁሽ እኔ ነኝ። ከዚህ በኋላ ልጆቹ አይረግጡሽም። ይቅርታ በይ።
አዎ ጎበዝ፣ እንደዛ ነው የሚሻለው። ከዛ አንቺ ግን ለሌላ ሰው እንደላክሽው ማለት ፎቶውን አንቺ ሊጠቅም ላይጠቅም ይችላል ብለሽ ግን ለሌላ ሰው እንደላክሽው ተናገሪ። ጎበዝ።
እሺ ይቅርታ ፍቅር።
ቤቲ ተስተካክለሽ ተቀመጪና በራስሽ confidence ኑሮሽ ተናገሪ። ምንም እኮ ችግር የለውም።
ቤትዬ ሳቂ ሱቄ አለም ዘጠኝ ናት። ሳቂ ማርያምን
ፈገግ በይ። ዛሬ ደግሞ ሂዊን መስለሻል። በዚህኛው filter ደግሞ ሂዊን መስለሻል። ቅድም መሲን መስለሽኝ ነበር።
አዎ ጎበዝ። ተስተካክለሽ በራስሽ confidence ቁጭ በይና እንደዚህ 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 ነው እንዴ! አንቺ ሴት አይደለሽ እንዴ? ጀግና ነሽ። ሴት ማለት እኮ ጀግና ነው። ቁጭ ብለሽ ራስሽን ግልጽ አድርገሽ አስረጂ።
ሳሪ ጀግና ነች።
አዎ ማሪ በርቺ፣ ጎበዝ። ቀጥ ቀጥ ቤቲ።
እሺ ፍቅር ይቅርታ ብዬሻለሁ።
No እንደዛ አይደለማ ቤቲ የሚባለው።
እንጂ ቤት እናምዬሻለሁ አትበይ። ፍቅር በድዬሻለሁ፣ አስለቅሼሻለሁ፣ ይቅርታ እህቴ በድዬሻለሁ። ረገጥ አድርጊው። ለምንድን ነው
Okay ፍቅር በድዬሻለሁ፣ አስለቅሼሻለሁ፣ ይቅርታ አድርግልኝ።
ሁለተኛ እንደዚህ አይነት ስርዓት እንትን ላይ አልከሰትም። ከዚህ በኋላ አይረግጡሽም። በያት ረገጥ አድርጊና።
ከዚህ በኋላ አልረግጣትም። እኔም አውራቸዋለሁ ልጆቹን በስልክ ፈልጌ።
ጎበዝ። አዎ ግን አንድ ነገር ልጠይቅሽ ፍቅር፣ እኔ አልጨረስኩም ከአንቺ ጋር ከይቅርታ ጋር። አሁን አንቺ ፎቶ አንስተሻታል፣ ቅድም አላነሳው ስትይም ነበረ። አሁን አንስተሻታል። በማንሳትሽ ደግሞ ያው ለሌላ ሰው ግን ልከሻል አይደል? ፍቅር ለሌላ ሰው ስለላክሽ I mean ቤቲ ተወደደም ተጠላም ለሌላ ሰው ልከሻል። እነሱ ለነዛ ሰዎች ግን አንድ ነገር ልንገርሽ፣ አንቺ የቀረጽሽው ቪዲዮ አለ። በኋላ ተመልሰሽ አሁንም ችግር ውስጥ እንዳትገቢ። ይሄ live ለአንቺ ምስክርሽ ነው። በደንብ አዳምጪ። ወደዚህ ሁኚ። ምክንያቱም ነገም ከነገ ወዲያም የሆነ ችግር ፍቅር አንስታ የሆነ purpose አንስታ አንቺን ሌላ ሰው መክሯት እንትን ብትልሽ ይሄ live ለአንቺ ምስክርሽ ነው። የቀረጽሽው ቪዲዮ አለ፣ በአንድ ፊቱ እንዲወጣልሽ ነው። የቀረጽሽው ቪዲዮ የላክሽው ቪዲዮ አለ።
ሻወር ቅድም ልጁ ያለው ሻወር እየታጠበች ቪዲዮ አለኝ ብሏል። ካለ ዛሬ ሙሉ ሀዘንሽ ዛሬ ይውጣ። እዚህ 40ውም 80ውም ሙት አመቱም እዚህ ወጥቶ ተስካሩ
መሲ ቪዲዮ የለኝም። እሷን ሊያስፈራሯት ነው። ከእሷ ጋር ስለተጣሉ ይሆናል እንጂ እኔ ቪዲዮ አላደረኳትም። ሲጀመር የእነሱ ስልኩላ የለኝም።
ሻወር ስትታጠብ ቪዲዮ አልቀረጽሻትም?
ኧረ እኔ እንደዚህ አላደረኩትም።
ጎበዝ፣ እጅሽ ይባረክ። ስልክሽ አይፎንሽ screen ኑ ከተሰበረ እኔ ጋር ነኝ። Screen ኑን በነፃ እንትን
እና ደግሞ ቅድም እንትን ባትሪ ያለቀብኝ ምናምን ስትል ነበረ። መሲ ጋር ቆንጆ እንትን አለ፣ power bank አለ፣ ግዢ።
እና ያለው መዲ ግን በዚህ አጋጣሚ በጣም ነው የምናመሰግነው። ማርያም ትዕግስትሽ ትዕግስት አይደለም። ታሜ ሁላችሁንም እናመሰግናለን።
እንዴ ልጅ
ይሄ አንድ ምሽትን እንደ ማፍረስ ነው የሚቆጠረው የዛሬው ምሽታችን። Okay
ማሪ መሲ፣ እኛ እኮ ነን እንጂ አሁን የጨረስነው። ፍቅር ባለቤቱ አልተናገረችም። ፍቅር mute ሽን ክፈችና ቪዲዮ ክፈችና ተናገሪ። ፍቅር።
ወይ ሳሪ ቪዲዮ follow እንትን ትንሽ ስለሆነ ቪዲዮ የሚከፍት አይመስለኝም። እስኪ
ይከፍታል። Guys 1000 follow አድርጓትና
1000 አድርጓት ቪዲዮ ትክፈት። Guys ቶሎ በሉ። አሁን ይሄኛው ይሄ follow አድርጉ
በአይስክሬም የምታቀዘቅዙኝ ሰዎች ግን የስራችሁን ይስጣችሁ።
አሁን ሳሪ ይኸውልሽ ለወሬ ሲሆን Follow ያደርጋሉ። አሁን እኔና ረጁ 1 ሚሊዮኑ ልንቀበል ነው ብንላቸው በዚህ ፍጥነት follow ያደርጉም የሳይንትን account። ለወሬ ሲሆን ግን ፍጥነታቸውን አየሽ።
ይኸውልሽ ቤቲ፣ አንድ ነገር ልንገርሽ። የመጀመሪያው ነገር ጥፋትሽ ማለት ነው ከሰው ብታመልጪ ከህሊናሽ ልታመልጪ የማትችይበትን ስህተትሽን ደጋግመሽ ይህን ያህል ሰዓት ሁሉ መድረቃችን። ሁለተኛ ስህተትሽ ደግሞ ማለት ነው፣ ሁለተኛ ስህተትሽ even እንኳን አሁን ይቅርታ ስትጠይቂ በትዕቢት የተሞላሽ ነሽ። በደንብ አዳምጪኝ። እኔ አሁን ለአንዳንድ ሰው ሰውን መለማመጥ ይመስለዋል እንደዚህ ስናገር፣ ግን አይደለም። ሰው በዘዴ ከተያዘ በጣም ብዙ ነገር ያወጣል። አሁን ለምሳሌ ልንገርሽ ቤትዬ፣ አንቺ ስልክ ደውለሽ ሳሪ መሲ ብርጅስቶን እኮ እንደዚህ ስትይ፣ ኧረ ወይኔ አንቺ በጣም ጎበዝ ነሽ፣ እንዴት ሰማሽ? እንዴት እስቲ ማርያም በይ፣ ወይኔ አንቺ እኮ ምናምን ካልኩሽ እማታወሪው ነገር የለም። ነገር ግን ወይኔ አንቺ ውሸታም ከየት አመጣሽው ደግሞ አንቺ ምናምን ነገር ካልኩሽ never ever ልትነግሪኝ አትችይም።
Guys, follow አድርጓትና ቪዲዮ ትክፈት ቶሎ በሉ።
ይሄ የኔ እኔ በራሴ ራሴ ነኝ። መሲ ደግሞ እንደዛ አይደለችም። ገባሽ? እንደ አመለካከታችን ስለሚለያይ ነው። አንቺ ግን በመጀመሪያም ፎቶ እንዳላነሳሻት ነበረ የተናገርሽው። አሁን ግን ፎቶ አንስተሻታል። ቀጥሎ ደግሞ ፎቶውን አንቺ ለሌላ ሰው ሰጥተሻል። አንቺ ስደቡልኝ ብለሽ ባይሆን እንኳ ለሌላ ሰው ፎቶውን ሰጥተሻል። ምን ብለሽ? ቤቲ ማለት ይቺ ናት፣ እንደምትታየው አይደለችም፣ እንደዚህ እንደዚህ ናት ብለሽ ስለሰጠሽ ይሄ ነገር ወጣና ልጅቷ እንድትሰደብ ሆነ። ገባሽ? አሁን ግን ራስሽን ነፃ የምታወጪው በእንደዚህ አይነት ነገር ነው ቤቲ። አሁንም ቢሆን ይቅርታ አጠያየቅሽ እኔ አልተዋጠልኝም።
ሳሪ፣ በዛ ላይ ደግሞ ልንገርሽ፣ አሁን ታሜ ሳሪ የራሳቸው አካሄድ አላቸው። እኔ የሆነ አሁን ለምሳሌ በቃ ፍርጥ አሁን እንቁላል ልትሰሪው ከፈለግሽው እንደዚህ ጧ አርገሽ ስንጥቅ አርገሽ ነው አስኳሉን አውጥተሽ ፈርፈር አርገሽ የምትበዩ። እኔ እንቁላሉን አላሽሞነሙነውም። ሳሪና ታሜ እሹሩሩ ብለው ቤተሰባዊ ነው የሚያደርጓቸው። እኔ ደግሞ በአንዴ በቃ መራመድ ደስ ይለኛል። በቃ ይሄ መሄድ ነው ማረስ ነው የምወደው። ገባሽ? ስለዚህ ቤቲ filter ኡን ቀይሩ። በመጀመሪያ filter ኡ የሆነ የሌላ ሀገር ዜጋን ያስመሰለሽ እናቴ ትሙት። እኔ እና ጮክ ብለሽ ለምሳሌ እንደዚህ ይኸውልሽ ቤቲ እኔ ነኝ ብለሽ ይቅርታ ፍቅር አስጥፍቻለሁ፣ በድያለሁ፣ ይቅርታ እንዲህ ማድረግ አልነበረብኝም ስህተት ነው ብለሽ ፊትሽ ፈካ ብሎ ዓለም ዘጠኝ ናት እንደዛ ብለሽ ይቅርታ ጠይቂ። እኔ ነጭ ነጩን ነው ቤቲ ከቅድም ጀምሬ ይሄ ፊት አድርጎታል ይሄንን በደል ስል no መሲ መረጃ ስትይን ነበር። መረጃና ማስረጃ የሚያስፈልጋቸው case ኦች አሉ። የአንቺ መረጃና ማስረጃ አያስፈልጋቸውም ቤትዬ። እስቲ ቤት ይሄን filter ቀይሪውና እንደ አበሻ እናውራ።
ፍቅር በቪዲዮ ውጪ አንድ ጊዜ እሷ ጋር መጠየቅ የምትፈልጊው ወይም ማለት የምትፈልጊው ነገር ካለ እንዲሁም ደግሞ ብዙም ስላለ በይቅርታ መታለፉ ምን እንደሚመስላችሁ እኛ ብቻ ውሳኔ ወሳኞቹን እንዳንቀመጥ።
ፍቅር መክፈት ትችላለች እያሉ ነው። ወይዘሮ ፍቅር ቪዲዮ ልኬልሻለሁ፣ accept በይው። አይ አይከፍትም። Follow አርጓት አንዴ።
ወታ ካልገባች
መሲም ባለኝ እኮ በዛኛው 5% አሳክቼ ልግባ በዛኛው ስልኬ።
ቆይ ቆይ፣ 1000 አልሞላም። 1000 500 ነው የሚቆጥረው። No, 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 1000 ቢያረጓት 500 ነው የሚቆጥረው። 2000 ሰው ነው follow ማድረግ ያለበት። ቶሎ በሉ።
ያንኛው ስልክሽ ተሰክቶ የለ ፍቅር?
አዎ አምስት አለ። ልግባ እንደሰካሁት።
5%።
አዎ።
ላቆይ ማሪ ትንሽ።
አይደለም እንዴ፣ 1000 ለመግባት live ለመግባት እንጂ guest ለመግባት 1000 አይጠይቅም። ከስልኳ ነው።
No, ቪዲዮ ለመክፈት ይጠይቃል። ፎዚ።
ይጠይቃል።
Okay።
አሁን ያደረጋት 555 ሰው ነው። ስለዚህ 500 ሰው follow፣ 1000 ሰው፣ 2000 ሰው follow ማድረግ አለበት። ቶሎ በሉ።
ኧረ መሲ 1000 ሰው በቂ ነው።
ይሄ ሁሉ ከምትለፋ ከኔ የተወሰነ
Follow ለምን አትነኩትም? 555 ሰው ነው ያላት። አሁን 600 ገባች።
እሺ guys يلا let's go, let's go።
ቶሎ በሉ። እኔ እኮ ቲክቶክ ላይ የዋላችሁ የቲክቶክን አሰራር የማታውቁ ሰዎች ግራ ነው የሚገቡኝና አንቀጽ ቤት የሚደውሉትን ቆዩ በያቸው። Follow አርጓት ቶሎ በሉ። 600 ሰው ነው follow ያረጋት።
Guys እኛ ምንተኛ በመቤቲ።
ቤቲ ይኸውልሽ ይቅርታ ጠያቂ ጀግና ሰው ነው። የእውነት ጀግና ሰው ነው። የተሳሳተውን ነገር አምኖ ይቅርታ የሚጠይቅ ሰው የምር ከልቡ ጀግና ሰው ነው።
Follow አድርጓት guys፣ 600 ሰው ነው follow ያደረጋት።
ስለዚህ ይቅርታ መጠየቅ ያለብሽ ደስ እያለሽ፣ ምክንያቱም አንቺ የምታጪው ነገር የለም።
81።
ይቅርታ ባለማለትሽ ግን እህትሽንም እኛንም ታጫለሽ። ፍቅር እህትሽ ናት። አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። ስለዚህ አንቺ በምንም አይነት መንገድ የእሷ መጎዳት ለአንቺ የሚጠቅምበት ምንም አይነት መንገድ የለም። እንደ ሴት ደግሞ ከእሷ ጎን ነው መቆም ያለብሽ።
خلاص ቪዲዮ አይከፍትም ባክሽ። Follow አድርጓት ሲባሉ follow እያደረጓት አይደለም። 600 ሰው follow አድርጓት። አረ ትክፈት። 711 ናት ገና።
Even ባለ ጉዳዩን እንኳ እንድትከፍት አትፈልጉም። ሳ guys ባለ ጉዳዩን
ኧረ እና ለባለ ጉዳዩ follow አድርጓት።
ፍቅር በራስሽ Account ግቢ፣ ቻርጅ ላይ ሆኖ
ፍቅር ነይ በዛ ግቢ። በቃ 5% ሆነ በዛ ግቢ ነው።
እሺ ሚን
ነይ ግቢ ትግባ በዛ በቃ።
እኔ የምለው ቅድም ሳሚ ነው
No ቻርጁን ሳትነቅለው ማለት ነው እያወራ
ታሜ ቅድም የሆነ ሰው ማለት ነው ዝም ብለሽ መሲ መሲ የምትይው ጉጉት አይነ ጉጉት አይን ምን እንዴት አይነት ነው? እውነት ደግሞ ለመሲም ስም ደግሞ ጠበቃ ሆንክ።
ያለ አሁን
ማነው ጠበቃ የሆነ ፎዚ?
ምን አውቃለሁ። አንዱ ቅድም ሳሚ የሚባል ልጅ መሲ መሲ ብለሽ ዝም ብለሽ መሲ መሲ የምትይው ጉጉት አይን ብሎ ሰደበኝ።
እና ታዲያ እኔን ስትነቂ ልጅ ትፈልጊያለሽ እንዴ?
ምን አገባው በእኔና ባንቺ
ፍቅር ክፈቺ።
ደግሞ እኔና አንቺ ደግሞ እንጣለው።
ፍቅር እስኪ ክፈቺ።
ወይ እሺ፣ እየከፈትኩ ነው ውድ።
ባይዘውድ ፍቅር ቆንጆ ናት፣ ቤትም ቆንጆ ናት።
በጣም።
ፍቅር ግን በጣም ቆንጆ። እስቲ ጠጋቢ ወደዚህ ሙሉን ውጪ። ምንድነው እንደ ቡርኪና ፋሶ እንትን ወደ ጎን የምትገኝ? ነይ ወደዚህ።
እሺ።
ላ እንደዚህ ገና ነሽ፣ አልወጣሽም። ማሪዋ ተስተካከል።
ውጪ፣ ሙሉ ለሙሉ ውጪ።
አዎ።
ግማሽ ጎኗ ነው እንዲህ ያለች ሴትዮ። ሙሉ ውጪ፣ ቀጥ በይ ፎቶ።
አትታይም። ካሜራሽ በቃ አስተካኪ። በቃ ወደዛ ወደዚህ አትንቀ
ጠጋቢ ወደዚህ ወደዚህ። አዎ በቃ እንደሱ።
ቆንጅዬ ነሽ። የለ አዎ።
ፍቅር ያው ቤቲ ይቅርታ ጠይቃለች። እሷ ናት ሁሉንም ድርጊት ያደረገችው። ይቅርታ ጠይቃሻለች። ምን ተሰማሽ? ምትያት ነገር ካለ?
እሺ፣ ሁላችሁንም አንደኛ ነገር አመሰግናለሁ። ተባረኩ። ይህን ጊዜና ሰዓት ሰጥታችሁ እንዳን ያኔ ሀቅ እንደወጣ ነው የፈለኩት፣ ሌላ ነገር አይደለም። ለምን ይሄን ነገር እንዴት በእኔ ላይ ጨክና አረገች በምለው ነገር እንጂ ቀኑን ሙሉ በቃ እናንተ ስላላያችሁ ነው። ስንት ሰው share እንዳረገኝ family ሳይቀር ምናምን ነገር እያለቀሱ ነበረ። ግን normal ነው። እኔ መባንነቴ አልሸማቀቅም። ማንም ሰርቶ ልለወጥ ነው እዚህ ሀገር የመጣው እና የስራ ፎቶ ስለሆነ ማለት የስራ ፎቶ ቢሆን ችግር የለም። Normally እየበላ እየጠጣ የተነሳሁት ፎቶ ሳላቅበት እንዲህ ሲኒ ይዤ ቀኑን ሙሉ እየረገጡ ነበር። በዛ ነው ትንሽ የተሰማኝ። አመሰግናለሁ ሳሪ።
ላ ምንም አይደለም። እኛ ሲጀመር ምንም ያደረግነው ነገር የለም። ከኛ የበለጠ እናንተ እህታማቾች ናችሁ። ከኛ የበለጠ እናንተ አብራችሁ ኖራችኋል። ከዛ በመቀጠል ግን እኛ እናንተ ማስታረቅ፣ ማስማማት፣ social media ላይ እንደዚህ አይነት ነገር እንዳይኖር ጥንቃቄ እንድታደርጉ ብቻ ነው የምንፈልገው። ለዛም ነው። ስለዚህ ማልቀስ የለብሽም። ገና ስትመጣ ጀምሮ ነው ስታለቅስ የነበረው። ስለዚህ በቃ ነገሮቹ ተፈተዋል። አንቺን ለማስፈራራት እንጂ የተቀረጸ ቪዲዮ የለም ብላለች ቤቲ። አንቺም ደግሞ ከዚህ በኋላ ራስሽን ጥንቃቄ አድርጊ። ሌላ ቦታ አሁን ያለሽው ኢጃዛ ቤት ከሆነ ጥንቃቄ አድርጊ። ነገም ከነገ ወዲያም ጥንቃቄ አድርጊ። እሺ፣ ለዚህ ነው እኛ እንትን ቤቲ አሁን ቤቲ mute ሽን ክፈቺና ይኸው አየሽ፣ አሁን እሷ ስታወራ ተበዳይ እንኳ ሆነ አያት እንዴት እንደምታወራ።
ፍቅር ከዚህ በኋላ የምትኖሪበትን ኢጃዛ የምትውያቸውን ጓደኞች ምረጪ። እሺ፣ ራስሽን ጠብቂ። ገባሽ? ሰው አትመኝ። ኢጃዛ ይሄ የሀገሬ ልጅ የሀገሬ ልጅ ተባብላችሁ አንድ ቦታ ተከምራችሁ አትኑሩ። አብዛኞቻችሁ
የምገርምሽ ነገር እኔ ሴት ጓደኛ በህይወቴ ዘመን እንደሚፈራም ደረሰኝ። በቃ እኔ ሴት ጓደኛ ሀገር ቤትም የለም እዚህም አልፈልግም። ግን የመጀመሪያ ያገኘኋትም ከመዲ በኋላ እሷን ነው ያገኘኋት ሴት ማለት እዚህ መጥቼ አንደኛ ነገር ቋንቋም አልችልም ነበር። በቃ ብዙ በብዙ ነገር እያስፈራረች ምናምን ነገር ነበር። እኔ ሁሉንም ነገር ትቼያለሁ። ቡዜ ማዴ ሁላችሁንም በጣም ነው የሚያመሰግነው ይሄን ጊዜ ሰዓት ስለሰጣችሁኝ፣ ታሜ ሁላችሁንም በቃ እኔ መቅጠር አልችልም።
አሁን ስራ እየሰራሽ ነው ፍቅር?
እ
ስራ እየሰራሽ ነው? ስራ ቦታ ነሽ?
No፣ አይደለሁም።
ኢጃዛ ነሽ?
አዎ።
አሁንም ጥንቃቄ አድርጊ። ሌላ ኢጃዛ ቤት ደግሞ ታሪክ ይዘሽበት እንዳትመጪ ጥንቃቄ አድርጊ።
طيب እኔ ለእህት ፍክርና ለሁሉም እህቶቼ ማለት ነው፣ ልክ መሴ እንደተናገረች፣ ሳሪ እንደተናገረች take care አድርጉ። ከቤትም ውስጥ ሆናቸው ማለት እንዲህ ልብሳቸው ብትቀይሩ no ሽንት ቤት ይመረጣል፣ ብቻችሁ ሆናችሁ ማለት ነው። Take care አድርጉ። حتى አንቺን ቤቲ ምናልባት ሴጣን ነው የወሰወሰሽ ይህንን ነገር እንድታደርጊ። በራስሽ ቢሆን ደግሞ ደስ አይልሽም፣ እርግጠኛ ነኝ። ሰው እንደዚህ በድብቅ ፎቶ ቢያነሳሽ አንቺም ደስ አይልሽም። ሴጣን ነው ያሳሰተሽ። በአንቺ በኩል ደግሞ ጥፋትሽን ካመንሽ ትልቅ ነገር ነው። ሌላ ተጨማሪ ደግሞ ፎቶ የደረሰላችሁ ሰዎች፣ አጠገብሽ ያሉ ሰዎች ممكن more ማለት እንትን ሴጣን የጨመሩብሽ ሊሆን ይችላል። ተያችሁ እየሰማሽ ቤቲ?
እየሰማሁት።
ቤቲ፣ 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 አጠገብሽ ያሉ ሰዎች ማለት ሌላ ሌላ ነገር ያለውሽ ማለት ነው ከጭንቅላትሽ እንደሆነ። ስለዚህ አንቺም ደግሞ ይሄንን ነገር ቢደረግብሽ አንቺም ራሱ ማለት ደስ አይልሽም። ሴጣኑ እንደዚህ እንትን የገፋፋሽ እንደዚህ አይነት ፎቶ እንድታደርጊ ይሄንን ነገር በፍጹም ማንንም ማንንም በዚህ ዓለም አይቀበሉም። አንቺም ከራስሽ ጭምር ማለት ነው። ስለዚህ ስህተትሽን እስካመንሽ ትልቅ ነገር ነው፣ ትልቅ ነገር። ስለዚህ ለወደፊትም ራሱ ድጋሚ የማታደርጊው ነገር ነው። ሌላ የምንፈልገው ነገር በእህቴ ስም በሁሉም እዚህ ያለው ስም ግዴታ አንቺ ፎቶ የላክሽበት ቦታ መናገርም አለብሽ። ይህንን ፎቶ እንዲያጠፉ በምንም ነገር እንዲያስፈራሩ ወይም እንዲያሸማቅቁ ማድረግ የለ خلاص እንዲያቆሙ ነው። እንትን ከሆን በኋላ መናገር ያለብሽን ነገር ነው። እየሰማሽ ቤቲ?
አዎ።
በቃ እናመሰግናለሁ ሁላችሁም። እኔ ጨርሻለሁ።
ቤቲ፣ በስተመጨረሻ የምትይው አለ? የምታመሰግኚው የምትይው የተሰማሽ የሚሰማሽ ነገር አለ?
አመሰግናለሁ ሳሪ ስላስታረቃችሁ።
ችግር የለም። እኛ ይኸውልሽ ቤትዬ፣ አሁን አንቺ ከኛ በላይ አሁን እዚህ የምታየው ህዝብ ዝም ብሎ ነገር ነው፣ በጣም ጥቂቱ ነው። ገባሽ? ነገ live ሽን ከፍተሽ ወይም ቪዲዮ ስትለቂ በጣም የሚሰድብሽና የሚናገርሽ በጣም ብዙ ሺህ ህዝብ ነው። ገባሽ? ያ ነገር ሲሆን ደግሞ ምን ያክል አይምሮሽ ላይ ተጽዕኖ እንደሚፈጥር ራስሽ ታውቂዋለሽ። ስለዚህ አንቺ እንደዚህ አይነት ነገር በማድረግሽ ሰላም ሊሰማሽ ይገባል። ተበዳይ እንደውም ፍቅር ናት፣ አንቺ በዳይ ነሽ። ግን አሁንም ቢሆን ልንገርሽ ቤቲ፣ ወደዚህ ውጪ ለምን ትፈሪያለሽ? አሁንም ቢሆን አሁንም ተስተካክለሽ ተቀመጪ ማሪ። አሁንም ቢሆን ይቅርታ አጠያየቅሽ እኔ ደስ አላለኝም። እኔ እንጃ እንደ ራሴ ስለማየው ይሆናል። ምን እንደምትይ ታውቂያለሽ ቤቲ? ማለት አንቺ አሁን ለወደፊትሽ ልንገርሽ፣ ለወደፊትሽ ማንም ሰው ቤት ተጠርተሽ ብትመጪ አቤት መሲ፣ አቤት ጠራችሁኝ፣ እሺ ምንድን ነው የምንፈልጋችሁ? ጥፋተኛ ነኝ፣ እሺ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ቤተሰቦቼ፣ ኢትዮጵያኖች ላደረግኩት ነገር በጣም ይቅርታ፣ ተሳስቼ ነው። ነገር ግን ከዚህ በኋላ ይህንን ነገር አልደግምም። ከዚህ በኋላ እንደዚህ ያላ እኔ ላይ ቢሆን እላለሁ። በቃ ምክንያቱም አንቺ በራስሽ መተማመን መቻል አለብሽ። እንደዚህ እንደዚህ ለምንድን ነው የምትፈሪው? ምንድን ነው የሚያስፈራሽ? ይሄ ትልቅነትሽን ነው የሚያሳየው። በዛ ላይ strong ሌላ ሰው አሁን አይደፍርሽም። ገባሽ? ኧረ ይቺ በጣም ኃይለኛ ናት፣ ነገረኛ ናት፣ ጠንካራ ናት ብሎ ነው አይነካሽም። እንደዚህ ብለሽ ምናምን ስትይ ማንም እየመጣ ነው የሚጫወትብሽ። ገባሽ? ስለዚህ እንደዚህ ነው መሆን ያለብሽ ለሌላም ጊዜ እሺ ቤቲ።
እሺ ሳሪ።
እሷ እንኳ አታያትም። ፍቅር ራሱ ጎበዝ ናት። ቅድም አሁን አንቺ ስትናገሪ ነበር እኔ ምናምን እያልሽ ነበር። አሁን ይቅርታ ላይ ስትሆኚ ድብዝዝ አልሽ። ለምን? በቃ ጥፋት ጠፍቷል፣ አርጌያለሁ። ይህንን ነገር ከዚህ በኋላ አልደግምም። እኔም ለላኩ ልጆች አስደልታለሁ። እሷንም ሲሰድቡ ስሰማ ወጥቼ እናገራለሁ። በቃ አለቀ። ጎበዝ ነው መሆን ያለብሽ እንጂ እንደዚህ ልስልስልስልስ አትበይ። እሺ ማሬ።
እሺ ሳሪ።
በቃ ጨርሰናል። የምትሉት አለ ማሬ?
ጎበዝ፣ አላህ እድሜያችሁን ያርዝመው። ታሜ በጎን በኩል ሆነ ከብርድ ስለተከላከልክልኝ አመሰግናለሁ። እነ ቡዜ እነ መዲነ ሳሪ ደግሞ ተሸክሚያችሁ ስለቆየውኝ እድሜን ያርዝምልኝ። ደህና ደሩ።
አሜን። ቡዜ የምትለው አለ ወንድሜ? ያው ከዚህ በኋላ የምንለው የለም።
እኔ ያው የሚለው ነገር የለም። በእርግጥ ያው በጣም ነው ደስ ያለኝ እንደዚህ አይነት እርቅ ቤታችሁ ይግባ እና በጣም ደስ ብሎኛል። አሁን ተዋደዱ፣ ተፋቀሩ ሁለታችሁም። ከእንግዲህ ያው ሳራ ጨርሰሻል ነገሩን።
አሁን ዋናው ነገር መዋል ብቻ ሳይሆን የዋሉትን ሰው ሀሜት አለማውራት ትልቅነት። ውሎ በልቶ ጠጥቶ አብሮ ኖሮ ሄዶ በሌላ ሲወራ በጣም ይደብራል። ያ ሰው እኮ ያው ግርማ ሞገስነትን አይሰጥም፣ እየናቀ ነው የሚሄደው። መናቅም የለበትም። ግን ተዋደዱ፣ ተፋቀሩ። ቢቻል ቢቻል ሁለቱም ማነው ፍቅርም እጃዛ ቤት ነው መሰላለች። ሁለቱንም እኔ የሚሳ ፕሮግራም እኔ እችላቸዋለሁ። ነገ ፎቶም አንድ ላይ ቢነሱ ደስ ይለኛል። እርቃቸው በጣም ደስ ብሎኛል። እንኳን ደስ አላችሁ ውድ እህቶቼ ለማለት ነው የሚያስበው እኔ ነው።
ጎበዝ። እናመሰግናለን። አዎ ይኸውልሽ ቡዜና መዲ አሁን ምን ያደራ ልሰጣችሁ ነበረ። ነገ ቡዜም አለ እዚህ፣ መዲም አለሽ እዚህ። ሁለታቸው ወስዳችሁ አገናኝታችሁ ትናንትናና ከትናንት ወዲያ የነበረውን ቂማቸውን ፈተው ሰላማዊ ህይወት እንዲኖሩ አድርጉ። ምክንያቱም ልንገርሽ፣ አንድ ሰው ከአንድ ሰው ጋር ያለው ግንኙነት ለጊዜው ሊሆን ይችላል። ከዛ በኋላ ግን ገባሽ መቼ እንደምንሞት መቼ እንደምንሆን የምናውቀው ነገር ስለሌለ ቂም መያያዝ የለብንም። ሲቀጥል ደግሞ ልንገርሽ፣ ፍቅር ከሆኑ ይሄ ሁሉ ጸብ አይመጣም። ፍቅር ሆኖ ጸብ አልመጣም። ጥል ስለሆኑ ነው ይሄ ጸብ የመጣው። ስለዚህ ሁለታችሁ ወስዳችሁ አስታርቃችሁ ለእኛ ቪዲዮ ላኩልን አደራ። ይሄ የሁለታችሁም ጭምር ነው። ቤቲም እምቢ እንዳትይ፣ ፍቅርም እምቢ እንዳትይ። እሺ ሁለታችሁ መዲና ቡዜ ይሄ ለእናንተ
ተገናኝታችሁ ምሳ ብሉ እንጂ ታረቁ እንጂ አንድ ኢጃዛ ቤት ተቀመጡ ግን አላልንም።
ላላላ የምን ኢጃዛ ቤት? ሲቀጥል እኛ ደቡብን የምናውቀው በፍቅር ነው። የደቡብ ሰዎች
እኛ ደቡብን የምናውቀው በመዲ ነው። እግዚአብሔርን እኔ more የማውቀው በመዲ።
በጣም የፍቅር ሰዎች ናቸው፣ መልካሞች ናቸው። ቢበደሉ እንኳ ይቅርታ ብለናል የሚሉ ናቸው። የነ ማስተር አብነት አገር ነው። እነዛን የመሳሰሉ ምን ምን የመሰሉ ወንዶች፣ አዛኞች፣ ሩሮዎች ያፈራ አገር ነው ደቡብ ማለት። That means እናንተን የምናያችሁ በዛ አይነት ነገር ስለሆነ እናንተ ሰላምን መፍጠር ነው እንጂ ያለባችሁ ወደ ጸብ መጫር የለባችሁም። ቡዜና መዲ አደራ፣ ነገ እኔ ቁጭ ብዬ ይቺን ሰዓት እጠብቃታለሁ። እሺ ሰምታችኋል።
እሺ ሳርዬ ችግር የለውም። ነገ እንሄዳለን። ይመጣሉ እና ሁለታቸውንም እናገኛቸዋለን። አንድ አካባቢ ነው ያሉት። ምሳ አብረን እንበላለን። ጁማም ነው። እናንተም ተባረኩ። ታሜም ጀዛከላሁ ኸይር። ሲጀመር በጁማ ቀን ነው ሰው ያስታረቅ ነው እና አሪፍ ነው፣ ደስ ይለናል በጣም። ከአቶ ቡዜ ጋር ወስደናቸው ምሳ እንጋብዛቸዋለን። በመቀጠል ደግሞ ያው አንዳንድ እህቶቼ የሰው ልጅ በጣም አንድ ላይ ሲኖር መናናቅ ይመጣል፣ ምን ይመጣል። ከጓደኛ በጣም ከምትዋደዱ ጓደኞቻችሁ ጋር በጣም አትቀራረቡ፣ በጣም ተቃርባችሁ አትኑሩ። እና ደግሞ ትላንትና የበላችሁትን አስታውሱ። ስትለያዩ ተጣልታችሁ ስትለያዩ ራሱ ሰውን ለሌላ ነገር አሳልፋችሁ አትስጡ። ትናንትና አንድ ላይ የበላችሁ ብዙ ነገር አሳልፋችሁ ሊሆን ይችላል። የሰው ልጅ እኮ ችግርን ያሳልፋል። ያንን ነው ማሰብ ያለብን እና ብዙ ጊዜ እንደዚህ ራቆት ቪዲዮ ይዣለሁ፣ ፎቶ ይመጣል፣ እንዲህ ይመጣል እያሉ ለሚያስፈራሯችሁ ልጆች ደግሞ ቦታ አትስጡ። እንደዚህ አይነት ነገር ሁሉም ላይ ያለ ነው። በቃ ከወጣ ወጣ ነው። ራሳችሁን መጠበቅ ነው። በ confidence ወጥታችሁ ማውራት ነው። ምክንያቱም ምንም የሚመጣ ታሪክ የለም። ግን እንደዚህ አይነት ነገር ከማድረግም ተቆጠቡ፣ ራሳችሁን ጠብቁ። የትኛውም ቦታ ላይ ስትኖሩ ምን እንዴት እየኖርን ነው ብላችሁ ራሳችሁን እወቁ። ለሰውም ደግሞ እንደዚህ አይነት ነገር ለምታምኑ ለባሎቻችሁ እንኳን አትላኩ። እንደዚህ አይነት ነገር እያየን ነው ምን እያደረጉ እንደሆኑ ማለት ነው። ስለዚህ ራሳችሁን ጠብቁ። እኔ እወዳችኋለሁኝ። ካስከፋኋችሁ ሳርዬ፣ መሲ፣ ሁላችሁንም ረጁዬ፣ ቦዚ፣ ተሜ sorry በጣም ፍቅርም እና ቤቲም ቡዜም አፉ በሉኝ እንግዲህ ካስከፋኋችሁ sorry።
ችግር የለም። እናመሰግናለን አንቺም ስለመጣሽ። መሲ ብርጅስቶን በስተመጨረሻ እንግዲህ የሁል ጊዜ አጋዣችን እጅግ በጣም መልካም ሰውና ጥሩ ሰው ናት። ቤቲ መሲ የተቆጣች ለራስሽ ብላ ነው፣ አንቺ ወደ ሌላ ችግር እንዳትገቢ ብላ ነው እንጂ never ever መሲ ሰውን የመጉዳት አላማ ፕላንም እቅድም የላትም። እኛ እዚህ ጋር የምንመጣው እናንተን ሰላም ለመፍጠር ነው። እንግዲህ አስቡት፣ ታሜ ከባልተቤቱ ከልጆቹ ጋር ተኝቶ ተቀስቅሶ የመጣው ለመልካም አላማ ነው፣ ለጥሩ ነገር ነው። ታሜ ሲመጣ ደግሞ ሰላም ሰፈነ። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች ሲመጡ እግራቸው እርጥብ ነው እንጂ ቀኑን ሙሉ ስንጋተትበት የዋልነው ነገር ነው። Anyways እናመሰግናለን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ከኛ በላይ ደግሞ ከታች ሆናችሁ ፍርድ የምትሰጡ ለሀቅ የምትቆሙ፣ እኛ እኮ እናንተን አየት እናደርጋለን። Commentator ኦች ምን አሉ እንላለን። የእናንተን ሀሳብ እንቀበላለን። ከኛ ጋር የነበራችሁ በጣም ነው የምናመሰግነው። ሰላም እደሩ። ታሜ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የምር በጣም ነው የምንወድህ፣ በጣም ነው የምናከብርህ። ከላይ ያለችው ደግሞ ወይዘሮ ፎዚያ አሻንጉሊቷ ይቺ እሺ፣ ወይዘሮ ፎዚያ ትባላለች። ብዙ ጊዜ እንግዲህ
ታሜ በልና እኔ እንደ አንቀልቅዬ ከቤትህ እንዳወጣሁ ቤት በሰላም ልመልስህ።
ለማንኛውም እናመሰግናለን እህት ወንድሞቼ፣ አልሐምዱሊላህ ሰላም በመፍጠሩ መልካም ቀን ይሆንላችሁ። እንግዲህ ፈጣሪ ከእናንተ ጋር ይሁን። ሰላም እደሩ፣ ሰላም ዋሉ፣ ሰላም ምን المهم ሰላሙ አለይኩም።
ቡዜ በጣም እናመሰግናለን። እግዜር ይስጥህ። ነገ የሰጠንህን አደራ የዚህን ህዝብ አደራ ተቀብለህ ደግሞ እንትን እንደምትል ተስፋ አለን። ቤቲም ወደ ቀልብሽ ተመለሺ፣ ወደ ራስሽ ተመለሺ።
ማሬ በቃ እኮ አለቀ ውዴ። ምንድን ነው ሳሪ እንዴ?
Follow ያርጉሽ።
እኔ የምልሽ ረጁ፣ እኔና ታሜን እንግሊዝኛ ማስተማር ልትጀምሪ ነው አሉ እና መዝግቢን። እሺ።
እሺ፣ ችግር የለውም። መሲ የት ሄደች? አንቺ መሲ ቅድም ቤክ የሚባለው በዛ ቋንቋ ሲያወራ ማለት ነው፣ በራሳቸው ቋንቋ ሲያወራ ትክክል ያለችው ገብቷት ነው።
ማሪ።
መሲማ ባይገባትም ይገባታል።
ቋንቋ አለ እንዴ? መሲ ሀዲያ ምናምን ታውቃለሽ ማሪ፣ መሲማ ታውቀዋለህ።
ትክክል አለች እኮ አንቺ።
አዎ ማሪ እንደዚህ ናት።
እኔ የምለው ምንድነው አሻንጉሊቱን አቅፈሽ ያሹ ሸኛቸው ውድ ያለ ሌሊት ነው እኮ 5 ሰዓት ሊሆን ነው።
ደህና ደሩ፣ ሰላም ደሩ። ቡዜ ደህና ደሩ፣ ሰላም ደሩ።
እናመሰግናለን። ደህና ደሩ።
ደህና ደሩ። በቃ እሺ፣ እናመሰግናለን።
አሁን ሰላም እንቅልፍ ተኝ። እሺ።
እኔ
ረጁ ሮዚ አመሰግናለሁ።
ሮዚ ተኝ።
ደህና ደሩ። እሺ ውዶቼ፣ መዲ ደህና ደሩ፣ ፍቅር፣ ሁላችሁም ደህና ደሩ። አላህ ፍቅሩን ይስጣችሁ፣ ከሁሉም ከመጥፎ ነገር ሁሉ ይጠብቃችሁ። ጓደኞቼ ሳሪ፣ መሲ፣ እነ ሙኒት፣ እነ ጁጁ፣ ታሜ ቀኑ ሙሉ በዚህ እንትን ስትዳረቁ ነው የዋላችሁ። እናንተ ደግሞ አላህ ረጅም እድሜ ይስጣችሁ። ሁሌም ማስታራቂ ሁኑ፣ ሰጪ ሁኑ፣ የምትሰጡት አትጡ። አቤት አንቺ ለካ ጎበዝ ነኝ መመረቅ ላይ።
በጣም በጣም እና
Thank you ሳሪዬ።
ደህና ደሩ።
ደህና ደሩ። ረጁ ተኝ፣ ሂጂ ውጭና ተኝ። ውዴ እናመሰግናለን። ደህና ደሩ። በጣም ነው።
ጁማ ነው ለካ አንቺ፣ ነገ ጁማ ነው ለካ።
አዎ ማሪ ስሚ፣ ሰው ሲመረመር ቀስ ብሎ ከሆነ የማያወጣው ነገር የለም። መሲ ብርጅስቶን እኮ ወይኔ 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 አሁኑኑ ግደሉኝ እኮ ነው የምትለው። አሁኑኑ
መትረየስ እኮ ነች ውዴ።
ማሪ እንዴ ጠቅላይ ሚኒስቴር ጠቅላይ ግዛት እኮ ነው። ስሚ አሁን ሰው ማርያምን ረጁ ልንገርሽ፣ በዘዴ ከሆነ እንዴ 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 ቁጭ
የሸናውን ይናገራል እኮ ውዴ።
እስቲ አሁን አብረሽ ቁጭ በይና ከሆነ ሰው ጋር ወይኔ እንደው እንደዚህ ሆነ እንዴ፣ አዎ ጀምሪ፣ አንቺ ዝም ብለሽ መጀመር ነው ያለብሽ። ቀስ ብለሽ እኔ እኮ አዎ በቃ እንደዚህ ሆኖ ምናምን ነገር ካልሽ የማያወጣው ነገር የለም። እመቤቴን ነው የምልሽ። ሰውንማ እንደዚህ አለስልሰሽ ነው መያዝ ያለብሽ። ጎበዝ መሆን ነው ያለብሽ። ምክንያቱም ለመሰል ፍጥጥ ፍጥጥ እንደመሲ ብርጅስቶንማ ፍጥጥ ፍጥጥ ከሆነ ፍጥጥ ፍጥጥ ነው ውዴ፣ ፍጥጥ ነው ፍጥጥ ፍጥጥ መሲ ፍጥጥ ግደሉኝ ነው።
ይሄ አሁን በቃ አሁን እሷ እኮ አሁን ካልተፋችሁ ነው የእሷ ነገር እኮ ግን በብልሃት ካልሆነ አይሆንም።
ኧረ ወይኔ ወይኔ!
ጭራሽ ደግሞ ይኸውልሽ ዛሬ ይኸውልሽ ጭራሽ ደግሞ ዛሬ የወረደባት አንበሳ energy ሰጣት እንደ ኧረ እኔ እኮ እየጻፍኩላት ነው።
አላየሽም?
Calm down baby እያልኳት።
ፀጉሯን ለእንትን ተሰርታ ለሶስት ተሰርታ በይ። ከዛ ደግሞ የተሻ በቀደም ተለሰለሰች ተተኮሰች። መሲሻ አመሰግናለሁ። እኔ ቤቱ በ gift ሊባረክ ነው አሁን ከእርቅ በኋላ ማሬ፣ ሰው ከተታረቀ በኋላ ለኬ ቤቱ በ gift ይባረካል። ስሚ ረጁ፣ በቀደም ተለሰለሰች መጣች። 3 ቀን እኮ አልሆነውም። ዛሬ ደግሞ እዚህ ጋር አንድ ትልቅ፣ እዚህ ጋር አንድ ትንሽ፣ እዚህ ጋር አንድ ትንሽ ተሰርታ መጣች። አይተሻል? ከዛ ቅድም ፀጉር ቤት ነኝ አለች። እንዴ የአንቺ ፀጉር የሚሰራው
ረጁ ዝም በይ እስቲ ሳሪ ታውራ። ማሬ ሀይሚ መውጣትም እችላለሁ የኔ እናት፣ ይቅርታ ጋራ እሺ የኔ እናት።
ኧረ ውድ ተይ እንጂ ማሬ፣ አንድ ሳንቲም ግልባጭ ናት። ስሚ ረጁ ውዴ፣ ከዛ የት ነሽ ነው መሲ ስላት ፀጉር ቤት አለች። እንዴ የአንቺ ፀጉር በየ3 ቀኑ ነው እንደ የሚሰራው ስላት እንዴ ምን ችግር አለው ምን አገባሽ አላለችኝ። አይተሻል? ለሶስት እኮ ነው የተሰራችው። ለሶስት ስሬት ብቻ ነው ፀጉር ቤት የሄደችው ውዴ። እንግዲህ ወይ 50 ብር ወይ 60 ብር ከፍላለች።
ለዚህ ለሶስት ብላ ነው ፀጉር ቤት ሄደችው።
አዎ ማሬ። እና ታዲያ ሶስት ነው የተሰራችው። ከሶስት ውጭ የለው። አይተሽዋል? ቅድም ስትነሳንስብን።
ወይ ጉድ! ይህ ፀጉር እኮ ፈረደበት።
እንዴ ማሬ፣ የዛሬ 3 ቀን ተተኩሳ ከሚኪ ፊት አውራሪ ጋር ለቃ ነበረ ፎቶ ተኩስ ወደ ታች።
ከዛ አሁን ደግሞ ሄዳ ተሰርታ መጣች።
አሁን ደግሞ ለሶስት ማሪ፣ ለሶስት ብቻ ነው የተሰራችው። ሶስት።
ምን አርጋ ነው?
እንዴ ማሪ፣ ሶስት አንበሳ እኮ የወረደላት ናት። አራት ነው እንጂ ጉቺን ጨምሮ እንዴ ባትሰራ ነበር የሚገርመኝ።
እኔማ ነገ ልጋብዝሽ ስትለኝ አይኔ ይቅርታ አድርግልኝ እኔ አልፈልግም አልኳት።
ይቅርብሽ ማሪዋ፣ ምንም አያደርግልሽም። ይቅርብሽ፣ ይቅርብሽ ውዴ። ልታስከፍልሽ ነው ማሪ። ሌላ ቀን አፍንጫሽን ይዛ ነው የምታስከፍልሽ።
Okay። አይ ነገ ምናምን አለችኝ። ነገ ልጋብዝሽ ስትለኝ እኔ ደግሞ እንዲህ ይሉኛል ብዬ ይኸውልሽ፣ ቆይ ቆይ ማሬ ትንሽ ጠብቂኝ። ይሄማ ነው መታማት።
ማሪ አትንከልክሊ፣ አርፈሽ ተቀመጭ። ምንም እንትን አንቺ የተማርሽ ሰው እሺ ልጋብዝሽ ስትልሽ ይሻል።
እማ በሚዲያ መታማት ያለበት ከዛ ነይ ምናምን ስትለኝ እኔ እህትሽ no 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 ደግሞ ትላንት አንበሳ ተሰጣትና አንበሳዋን ረጁ ጋበዘች። ረጁ ከመሰለቻት ልታስቢኝ ነው እንዴ?
ኧረ ማሪ እንዳትሄጂ እንዳትሄጂ እንዳትሄጂ።
አልሄድም። ኧረ እኔ የእነ ይኸው ኤልያስ ጋብዞ ለእኔና ሪም ይኸው ጠጥተናል።
አዎ ይሻላል ማሪ። መሲ ብርጅስቶ ወዲያው ይኸው ልክ አሁን ትፉ እንደምትለው ወዲያው ወዲያው ነው የምታስጠፋል። ወዲያው እኔም አሁን ልጋብዝሽ ብላኝ ነበረ ተውኩት ማሪ። እኔማ ሀቂን ስጭኝ 30% የቆረጠውን ብል እምቢ አለች እንጂ ብትሰጠኝ እሱ ነበር የሚጠቅመኝ ማሪ። አሁን አንድ አንበሳ ወርዶልኝ ጉቺ ቤት 550 ብር ብቻ ነው የመጣው። 550 ብር ተመልከች።
ድፍን 500 ብር አለሽ እሷ ጋር።
ተመልከች፣ ድፍን 500 ብር እሷ ጋር አለ። አስቢ እንግዲህ።
ምንም የማይጎሉ የማይበጣጠስ ድፍን 500 አለሽ። ተቀበይ።
በጣም እንደውም ሀቄን ብትሰጠኝ ይሻላል።
አንገቷ ላይ ቆመሽ ድፍን 500 አለሽ፣ ተቀበይ።
ትክክል ውዴ፣ እሱ ይሻላል። አንቺ ጭራሽ እንዳትሄጂ ነገ እግርሽ እንዳታነሽ ማሪ። አንበሳው አታይም እንዴ እንዴት እንዴት እንደሚያረጋት፣ እንዴት እንደሚለጥጠው፣ እንዴት እንደሚያረጋት፣ እንዴት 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 እንደሚያረጋት።
ዛሬ sleep.
Yeah, he sleep before መዲና and ቤቲ coming before he sleep husband.
This agenda me and you and መሰረት ብሪጅስቶን you come time.
حبيبتي, this agenda open shop, after shop close because بلدية cut money. I came home, wash, ጸሎት, eat, finish, another time open still now. See, you see, you see.
How much ወይ ጃፋር እንዴ? How much time, how much time? Check, check pin you live how much time? Check this like house for this like this.
House.
How much? Yeah.
House guest or
No, you live come how much house come يعني time.
2:20, 2:28. መሲሻ thank you ኒል 2:28.
2:28 enough.
See, 2 hour.
Only.
حبيبتي, no, this is extra, this is extra. I open my live shop after coming extra home እንዴ።
Okay, this يعني extra 2 hour extra.
Yes, no, next, next, next here, next. First my home, my shop, ባልትና shop.
How much?
After?
ባልትና shop, how hour ባልትና shop?
والله I don't know, 3, 3, 4, 3, 4.
4, 4, 4, okay, 5, only 5 to 7 hour and 13 minute.
Yeah, حبيبتي, yeah, half day, half day, half day, one day half half ማስታረቅ።
Okay, she enough half day. She talk already only, right?
Yeah, now only right ቤቲ, she said, No, me no send photo, no, መሲ ብርጅስቶ you are send photo ቤቲ, you filter good። እንደው መሲ ብርጅስቶን እኮ እንደው
Me check live record, okay? She say this ፈረንጅ who say you understand, not understand? ረጁ come, ረጁ come, she say.
See حبيبتي፣ 5000 ባለበት ሰው እኮ ነው ንቃኝ እኮ ነው እንግሊዘኛ አውሪ ስትባል ያቺ ሳራ እኔ አልቻ ችግር የለም ለእንግሊዘኛ ለመጠያየቅ ረጁ ትምጣላለች። ንቀትሽ ነው አልኳት። እዛ ሰው መሀል 5000 ሰው መሀል እኔ መናቅሽ ነው፣ እኔ እንግሊዘኛ አትችልም ብለሽ ነው ስላ አይደለም ሳሪ ገለልተኛ ለማድረግ ፈልጌ ነው፣ አንቺና እኔማ የጉዳዩ ባለቤት ነው አለች እንጂ ውዴ 5000 ሰው ባለበት ካልሆነ ሳራ ረጁ ትምጣና ትሞክርልሽ አለቻ። እንግሊዘኛ ላ ታስተርጉምልሽ ታውራሽ ነው እንጂ እኔ እንኳን እንግሊዘኛ ብዙም አይደለሁም። ረጁ ትምጣ ስትል ንቀትሽ ነው እንዲህ አልኳት። የምን መናቅ ነው? No ሳሪ እኔና አንቺ የጉዳዩ ባለቤት ስለሆንን ነው አለች። ጥሩ እሺ ብዬ መለስ
Like this.
Yeah حبيبتي, yeah እንዴ እኔ ተቀምጬ አንቺን ትጠራለች እንዴ? የምን ጉድ ነው? ተይ እንጂ ለእንግሊዘኛ ለዛውም ሀዲቃ ሂዳ ወንዝ ዳር ሂዳ እባክህ ቸግሮኛል 3000 ብር ስጠኝ ብላላለችው እንግሊዘኛ አሁን የሚጠፋኝ ይመስልሻል? ሌላው ቢቀር ስንት ዓለም ነው የተግባባው ሰው።
You know my mind, you know what do you mean? ረጁ go go ሀዲቃ go ሀዲቃ አንተ ለምን
ኧረ ሞትኩኝ። ወይኔ ማሬ ዛሬ ቆይ AC ልክፈት ማሬ ድምፅ go ሀዲቃ go ሀዲቃ አንጥፈሽ ለምኝ ይልሻል። Your feeling coming.
Yeah, go ሀዲቃ, go ሀዲቃ, somebody come please, 3000 dirham. Oh my goodness, why me ድሪያ 101 ወላ sorry, why me ድሪያ 116 dirham, delivery 13 dirham, please come, please. Why me ሀዲቃ go 1 minute 3000 dirham, I'm coming.
ባሊያ እንደው እኮ እዚህ ቲክቶክ ላይ የማይመጣ ጉድ እኮ የለም። ጌታ እንደው ጌታ እኔ የዚህ የቲክቶክ እኮ ታሪክ ነው። አንዳንድ ጊዜ ማን ግርም ይለኛል። ቅድም እኮ ሰዎቹ በቃ ሀዲቃ ልንሄድ ነው በቃ እንዴ እንደው ወይ ጉድ እውነትም
At least no three 1000 ኢዘፊ ማሬ ችግር የለውም። እኔ ከጠዋት እስከ ማታ አንጥፌ እቀመጣለሁ።
No 3000 ብር።
ትቀልዳለች እንዴ? እንደዚህ what happen, what happen ብሎ የሚሰጥ ካለ።
እንዴ what happen visa problem ስትይ ውልቅ አድርጎ 3000 ብር خلاص wake up, wake up, go go home ብሎ ውልቅ አድርጎ 3000 ብር። እኔ ከባሌ 3000 ብር ቀርቶ 30 ብር ለመጠየቅ አመት ነው የምለፋው።
ስሚ።
ወይ ሀዲቃ።
ማሬ what happen ምን አለ? ወይኔ መሲ ሆዴን የቆሰ
ምን አለች? ማሪ አትችልም እኮ እንግሊዘኛ። መሲ ብርጅስቶን እኮ አትችልም እንግሊዘኛ።
Record ን ያየሁት ማለት ነው። ምን አለች? What happen, what happen? እሺ እኔ ላይ ረጁ ትጠራ።
አዎ አለች እኮ። እንዴ በመሲ ድርቀት እንግሊዘኛ አውርታ። የመሲ ድርቀት እኮ እንግሊዘኛ የለውም ውዴ። የመሲ ጩኸት እንግሊዘኛ word የለውም። እኔና አንቺ እኮ ማሬ በስነ ስርዓት ነው የምናወራው። መሲ ድርቀቷ መች እንግሊዘኛ word አለው እንዴ? ኧረ ረጁ ትጠራ እንዲ አላለችም እንዴ?
ረጁ ትጠራ። እኔ እንዴት እንደሳቅኩኝ ብታይ፣ ወላሂ እንዴት እንደሳቅኩኝ።
ምን Help help አልሽው ነው እንጂ ያለችው help አልሽው ማለት ነው። ደግሞ ሰምተሻት እንደሆነ አሁን ነው ጉዱ የሚለየው አለች። ምን መሲ እኔ ዘዴ አምጥቻለሁ አለች። ምን እንግሊዘኛውን እንዴት እንዳናገርሽው ስታወሪ አሁን ጉዱ ይለ
ወይኔ እናቴ።
መሲ እኮ ለማዳሞች ሁሉ እኮ የምትከራከር ጀግና እኮ ናት። ልቧን የምታፍስ። እሺ ማዳምንም አምታችኋታል። ማዳም ሁሉ አልቀረች።
አይ እኔ የምላችሁ እንደ ሀገር እንደ ህዝብም እንደ ቲክቶክ ህዝብ ህዝብሻል ሳሪ በየመንደሩ ያለው ሀዲቃ ህዝቡ ሲሰልፍ
የውጭ ዜጋ እየፈለገ ደህና ደሩ ይሽት። ወይ ጉድ ወይ ጉድ ወይ ጉድ! እንደው በስመ አብ ወወልድ ወመንፈስ ቅዱስ። አይ መሲ emotional ሆና እኮ አለቀሰች። በስመ አብ ተንሰቀሰቀች። ልፋቴ ይሄ ነው ከንቱ ሆነ ልፋቴ ብላ።
አንዳንድ ጊዜ አላይን እንዴ አላይን መታ ተንከ አላይን መታ እኔ ጋር ነው ያደረችው። እኔስ ምንም በማያገባኝ ህዊ ጋር ሄደን የሆነ ሰውዬ ጋር ሄደን ሲጀመር
አንዳንድ ጊዜ ዋጋ የከፈልንላቸው ሰዎች ምንድን ነው guys? ረጁ ምንድን ነው?
አይደለም አይደለም፣ እንዲህ ብሎ የሚያወራ ሰው ሲጀምር ጤነኛ አይደለም።
እንዲህ ብሎ ነው የሚያወራው። ኧረ ዝዬ ልተኛ ነው ጌታ። ልጅቷ ስታወራ ነው።
በጣም
Guys ሂዱ። ረጁ በቤቷ ልገባ ነው። አተኝም።
እንደዚህ በቤቷ ልገባ ትላለች እና ጤና የለውም ሲጀምር እንዲህ ብሎ እኔ ስታለቅስ ብቻ
ቅድስት ይቅር ይበልሻል ማሪ። በጨለማ ሰው ታሳማኝ። ደህና ደሩ guys፣ እየጠራሽ ነው። ጎረቤት ነኝ ይሰማለሽ። ደህና ደሩ። ውጭ ብቻ ፊሳት። ደህና ደሩ guys። ወይ ረጁ ደህና ደሩ። ልታስቀስፈን እኮ ነው።
አይ በቃ እኛ እና ይሄውን ያለው ነገር ሳሪም እንግዲህ ያለው ነገር ይሄ ነው። በቃ ልትወጪ ነው እንዴ?
አዎ ማሪ፣ ደህና ደሩ፣ ደህና ደሩ guys፣ ቻው።
ማሪ እኔ የምልሽ ቅድም ይቅርታ አድርጊልኝ አሞሽ ለመስፍን ጠዋት ተነሳ ይሄን የድርቆሽ ፍርፍር ነው የምታበላው፣ ማታ መሸ ይሄንን ሽሮ ከሱቅ እያመጣች ነው የምታበላው ብዬ አሞሽ።
ምን የተቆረጠ አልደረሰኝም።
እኔ እንጃ ሰው የለም ነበር ይሁን አላውቅም፣ ግን ለመስፍን ጠዋት ጠዋት ያንን የድርቆሽ ፍርፍር ነው፣ ማታ ደግሞ ያንን የሱቅ ሽሮ እየበላችሁ እገለው ነው ብዬ ተናግሬያለሁ።
ሽሯችን ምን የመሰለ ሽሮ
Follow አድርጉኝ እስኪ 1200 ሰው አላችሁ። እስኪ ያላረጋችሁ follow አድርጉ።
ሰው ፈልጎሽ ሳሪ ከአሜሪካ፣ ሳሪ ከአሜሪካ ሰው ፈልጎሽ። ኧረ እንደው የአሜሪካ ሰው አሁን እየተነሳችሁ ነው ማሪ። አሁን እኔ እነግርሻለሁ፣ ሰኒ እነግርሻለሁ አለች። ንገሪ።
Follow ያላረጋችሁኝ አድርጉኝ እሺ። እስኪ 300 ሙሉትና ልውጣ።
ነክቷል የለ guys 300 አድርጓት እስቲ።
አድርጉኝ 300። አበባ አትስጡበት እስቲ።
አበባ አትስጡ፣ follow አድርጓት።
አበባ አትስጡበት፣ follow አድርጉኝ።
ኧረ እንደው ልተኛ።
ውጭ በቃ ደህና ደሩ። ቻው።
ውጭ ደህና ደሩ፣ ደህና ደሩ። Bye guys።
እድሜ ልኩን ቢፈረድበት ለህዝቡ።